በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ስዩማን ቀሲስ ወርቅነህ የቤዛዊት ማርያም ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊ፣ መምህር ቴዎድሮስ የዚሁ ደብር ስብከተ ወንጌል ክፍል ኃላፊ፣ ከኔ ቀደም ብለው ቃለ እግዚአብሔርን የመገቡን መምህራችን መጋቢ ሃይማኖት ብርሃኑ ቦጋለ የአስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ቀሲስ ኢንጂነር ሶሎሞን የማንቂያው ደወል አስተባባሪና አገልጋይ፣ ወንድማችን ሊቀ ልሳናት ቸርነት ሰናይ በመላው አሜሪካና በተለያዩ ክፍለ ዓለማት በዝማሬ በማገልገል ላይ ያለው ወንድማችን፣ በአጠቃላይ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት ወዳችሁና ፈቅዳችሁ የእግዚአብሔርን መለኮታዊ ድምፅ ለመስማት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን ክብር ይግባው፣ ስሙም ከፍ ከፍ ይበል። ስለሰበሰበን፣ ስለጠራን፣ መንግስቱን ሊያወርሰን ተስፋ ስላደረገ፣ ከዛሬ እምቢታችን የነገ እሽታችን ታይቶት ፍጹም ሕይወት ለዋጭ የሆነውን፣ አጽናኝ የሆነውን፣ አዳኝ የሆነውን፣ ፈዋሽ የሆነውን ቅዱስ ቃሉን ሊመግበን ስለጠራን ስለማይነገረው ስጦታው እግዚአብሔር ክብር ምስጋና ይግባው። እናታችን ቅድስት ኪዳነ ምሕረት ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሌሎቹም ቅዱሳን እግዚአብሔር ባከበራቸው መጠን ባላቸው የጸጋ ስጦታ መጠን ክብርና ምስጋና ይድረሳቸው። አስገራሚው የእመቤታችን ነገር፣ እመቤታችን ላይ የታዩ፣ የተገለጡ፣ የተሰጧት፣ እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 1 ላይ የምንመለከተው አስገራሚ አስደናቂ እውነቶች አሉ። ስለዚህ ዛሬ በሉቃስ ወንጌል ምዕራፍ 1 ላይ መነሻችንን አድርገን ስለ እመቤታችን የተነገሩ፣ በእመቤታችን በቅድስት ድንግል ማርያም ላይ የተከወኑ፣ የተፈጸሙ አስደናቂና አስገራሚ የእግዚአብሔር ድንቅ ስራዎች እንመለከታለን። በዚህ ዘመን ብዙ ሰው ያወቀ የሰለጠነ እየመሰለው እየሰየጠነ ድንግል ማርያምን ይሳደባል፣ ድንግል ማርያምን ይተቻል። እኛ ግን ዛሬ በዚህ ምሽት እመቤታችን ቅድስት ኪዳነ ምሕረት በቤቷ ተሰብስበን ስንዘምር፣ ስሟን ስንጠራ፣ ስንሰበክ እንደ አጠቃላይ እኛ ነን የምንባረከው። ድንግል ማርያምን ማንም ሰው ስላከበራት ክብር መጨመር አይችልም። ላዋርድ ስላለም ክብሯን መቀነስ አይችልም። እርሷን ማን ስላከበራት? ማን ስላከበራት? አብርሃም እኔ ወደማሳይ ምድር ሂድ፣ አንተን የሚረግም ርጉም ይሁን፣ አንተን የሚባርክ ቡሩክ ይሁን፣ አንተን የሚመርቅ የተመረቀ ይሁን አለው። ስለዚህ እግዚአብሔር የወደደውን ስንወድ እንወደዳለን፣ የጠላውን ስንተው ትእዛዛቱን እንፈጽማለን። እስራኤል ከግብፅ ወጥተው ወደ እስራኤል ወደ ከነአን ሲሄዱ የሞዓብ አለቃ ንጉሥ ባላቅ የማርያም መንገድ ከለከላቸው። የምድሩን ሁሉ ፊት ሸፍኗልና አደጋ ሊያደርስ ይችላል ብለው ሀብተ መርገም የነበረውን በለዓምን አስጠሩት። በብዙ ሚኒስቴሮች፣ በብዙ እጅ መንሻና ስጦታ፣ መሬት፣ ወርቅ፣ ብር፣ የሚፈልገው ነገር ሁሉ ከቤተ መንግስት መጣለት። ለምን ቢል እስራኤል ጉልበት እንዲያጣ እርገመው እንዲልፈሰፈስ አለው። ሄደ። የእርግማን ቃላት ካፉ ሲያወጣ እግዚአብሔር ሰማይ ላይ ይቀይረው ነበረ። ከዚህ እርግማን ይላካል፣ እዛ ምርቃት ይደርሳል። ዘኍልቍ 22 ላይ እዚህ ይንቀላችሁ ሲል እግዚአብሔር እዛ ይትከላችሁ ይላል። እዚህ ያጥፋችሁ ሲል እግዚአብሔር እዛ ጋር ያኖራችሁ ያደርገዋል። እዚህ ሙቱ ሲል እግዚአብሔር ኑሩ ይላል እዛ ጋር። እግዚአብሔር የመረጠውን፣ የቀባውን፣ የጠራውን፣ የሾመውን፣ ከፍ ያደረገውን ማዋረድ አይቻልም። ከዛ ይልቅ የእመቤታችን ቅዳሴ ሲቀደስ መጨረሻ ላይ እንዲህ ይላል። ቅዳሴዋን የሚቀድሰው ካህን ወይም የሚሰሙት ማርያምን የሚያከብሯት ቀዳሹም የሚቀድሳት እንዳይመስለው ለራሱ ይቀደሳል፣ የሰሙትም ሁሉ ይከብራሉ እንጂ ይላል። ዛሬ ምሽት ስለ እመቤታችን ስለ ቅድስት ድንግል ማርያም በመስማታችን እንከብራለን። በመስማታችን ደስታ ወደኛ ይመጣል። ክብር አክባሪውን ይፈልጋል። መወደድ ነው መውደድ፣ ማፍቀር ነው መፈቀር፣ መውደድ ነው መወደድ። ላዋርድ ካሉማ ይመጣል መዋረድ። ሰው ሲያከብር ይከበራል፣ ሲያዋርድ ይዋረዳል። ምክንያቱም ስንዴ ዘርቶ አሸዋ ማጨድ አይቻልም። መስታወት ፊት የሚያለቅስ ያንኑ እንባ ያያል። መስታወት ዓለምን ባያሳይ ራሳችንን ግን ያሳየናልና ሕይወት እንደ መስታወት ስለሆነች በዘራነው መጠን ነው የምናጭደው። ስለዚህ ወገኖቼ ዛሬ ምሽት ትውልዱ እመቤታችንን ጥሎ ቅዱሳንን እያዋረደ በኃጢአት፣ በትዕቢት፣ በሞት መስመር ውስጥ መናፍስት እየነዳው ባለበት ሰዓት ዛሬ አምላክ ስላከበራት፣ ዓለም ሳይፈጠር በሕሊናው ታስባ ስለኖረች ስለ ድንግል ማርያም እንድንሰማ ስለፈቀደልን የተመሰገነ ይሁን። አንደበቴን አከናውኖ ምስጢሩን ለአባ ሕርያቆስ እንደገለጠ ይግለጽልኝ። እንግዲህ ነገረ ማርያምን ስናነሳ የሉቃስ ወንጌል ምዕራፍ 1ን መመልከት ግድ ነው። ከእመቤታችን ከቅድስት ድንግል ማርያም ከሚያስገርሙ ነገሮች መካከል አንዱና ዋነኛው ምንድን ነው ስንል በድንግልና ጸንሳ በድንግልና ወልዳ ከወለደች በኋላ እንደ ወትሮ በድንግልና መኖሯ ነው። ይሄ በዓለም ታሪክ ከድንግል ማርያም በፊት አልሆነም፣ በድንግል ማርያም ጊዜም አልሆነም፣ ከድንግል ማርያም በኋላም አልሆነም። የሆነው በእመቤታችን በቅድስት ድንግል ማርያም ላይ ብቻ ነው። ይሄ ከአእምሮ በላይ ነው። መሬት ያለ ዘር፣ ሴት ያለ ወንድ ጸንሳ መገኘቷ ከተፈጥሮ ሕግና ከተለመደው አሰራር እኛ ከምናውቀው ውጪ ነው። ተፈጥሮ ሕግ የሚገዛው እኔና እናንተን እንጂ እግዚአብሔርን አይገዛም። እግዚአብሔር የሚተረጎመው በእግዚአብሔር ብቻ ነው። እግዚአብሔር የሚፈታው በእግዚአብሔር ብቻ ነው። ዓለም እንዴት ይሆናል አይደረግም እያለ እግዚአብሔር ግን ይደረጋል ይላል። ከሞተ ከሳራ ማህፀን ልጅ የለንም ብለው ወደ ገረዲቱ ወደ ሳራ፣ ወደ ገረዲቱ ወደ አጋር እንዲሄድ ሳራ ፈቃደኛ ሆና አብርሃምም ልቡ ተነስቶ እስማኤል በአቋራጭ ከመጣ በኋላ ይስሐቅ ከሞተ ማህፀን ውስጥ ተወልዷል። የወር አበባዋ የተቋረጠ፣ ሙቀትና ልምላሜ የተለያት ሳራ ይስሐቅን ወልዳ ታቅፋ አይተዋለች። እስራኤል በደረቅ ይሻገራል፣ ቀይ ባህር እንደ ግድግዳ ይቆማል። ለሰው አይምሮ ከባድ፣ ለማን ቀላል ነው? ለእግዚአብሔር ቀላል ነው። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት ያግዳል። ለሰው አይምሮ ከባድ፣ ለማን ቀላል ነው? በትዕቢት ያበጠ ናቡከደነጾር ከዙፋኑ ወርዶ ጫካ ገብቶ ከነ ከርከሮ ጋር ማህበርተኛ ይሆናል። ጸጉሩ እንደ ወፎች ጥፍሩም እንደ ንስር ይረዝማል። ለሰው የማይመስል ለማን ግን ይቻላል? የሎጥ ሚስት ከባሏ ጋር ስትሄድ ወደ ኋላ አይታ ሕግ ትእዛዝ በመተላለፏ የጨው አምድ የማይጠቅም ድንጋይ ትሆናለች። በሰው አይምሮ የማይሆን በማን ግን ይሆናል? አዎ፣ ክርስትና ማለት፣ ሃይማኖት ማለት ለምን እንዴት ሳይሉ የእግዚአብሔር ፈቃድ ይግዛኝ ብሎ ራስን መልቀቅ ነው። በዓለም ታሪክ ውስጥ በድንግልና የጸነሰች የለችም። ቅዱስ ገብርኤል ከሰማይ ወርዶ እመቤታችን ቅድስት ድንግል ማርያምን ምንድን ነው ያላት? ሰላም ላንቺ ይሁን አላት። ሰላም ላንቺ ይሁን። በስድስተኛው ወር መልአኩ ቅዱስ ገብርኤል አለ፣ ሉቃስ 1:27 26፣ ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተመላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠችና ይህ እንዴት አይነት ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ማርያም ሆይ በእግዚአብሔር ዘንድ ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም አላት። ማርያምም መልአኩን ወንድ ስለማላውቅ ይሄ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ ቅዱሱ የእግዚአብሔር ልጅ ነው። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይኸው ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። ስለ ቃሉ እግዚአብሔር ይመስገን። አሁን ከዚህ የምንረዳው ምንድን ነው? አንደኛ አዲስ እንግዳ ነገር በዓለም ላይ ሆነ። መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ተላከ። ወንድ ልጅን ትወልጃለሽ ብሎ አበሰራት። ይህ እንዴት ሊሆን ይችላል? መሬት ያለ ዘር ሴት ያለ ወንድ አለችው። በዓለም ታሪክ ያልሆነ አዲስ እንግዳ ነገር ሆነ። እመቤታችን ቅድስት ድንግል ማርያም ያለ ወንድ ዘር ነው የጸነሰችው። ዘላለማዊ ድንግል ናት። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እንዲህ ይላል፣ ወደ ምስራቅም ወደሚመለከተው በር አመጣኝ። ይህ በር ለዘላለም ተዘግቶ ይኖራል እንጂ ማንም አይገባበትም አለኝ። ለምን ስለው የሰራዊት ጌታ ልዑል እግዚአብሔር ገብቶበታልና እንደተዘጋ ይኖራል አለኝ ይላል። አሁን በሕንፃው በኩል አይተን ከሆነ እስከ ዛሬ ሳይከፈት ተዘግቶ የኖረ ቤተ መቅደስ የለም። የሰሎሞን ቤተ መቅደስ ተሰራ፣ ፈረሰ። ሁለተኛ ዘሩባቤል ሰራው፣ እሱም በጠላት ፈረሰ ወራሪ። ሶስተኛው የሰሎሞን ቤተ መቅደስ እስካሁን አልተሰራም። እስራኤል ስትሄዱ የድንጋይ ጉልላትና የአልአቅሳ መስጊድ ላዩ ላይ ተሰርቶበታል፣ የሰሎሞን ቤተ መቅደስ ላይ። አሁን እነሱ የሚጠብቁት ማንን ነው ስንል ሐሳዊ መሲህ በሚመጣበት ዘመን 7 ዓመት ይነግሳል። 7 ዓመት ሲነግስ 3 ዓመት ከመንፈቅ በዲፕሎማሲያዊው መንገድ ድርድር የተሳካለት ስለሆነ ፍልስጤሞችንና ጽዮናውያን እስራኤሎችን ያግባባና የድሮው የሶሎሞን ቤተ መቅደስ ላይ፣ አሁን መስጊድ ያለበት ላይ የሶሎሞን ቤተ መቅደስ ሶስተኛው ይሰራል። ለዚህ ሂሳብ አሰባስበው ጨርሰው ቤተ መቅደሱም በአንድ ቀን ተገጣጥሞ እንዲያልቅ ዝግጅት ጨርሳለች እስራኤል። አሁን የያዛቸው ነገር አንደኛ ታቦተ ጽዮን የለችም። ታቦት የሌለው ቤተ መቅደስ ንብ የሌለው ቀፎ ነው። የቦታው ነገር እልባት ቢያገኝ ታቦቷ የለችም። ታቦቷ ደግሞ ያለችው ኢትዮጵያ ነው። ግራሃም ሃንኮክ ታዋቂ የቢቢሲ ጋዜጠኛ 10 ዓመት በፈጀ ጥናቱ ማተሙና ምልክቱ ብሎ ኢትዮጵያ እንዳለች ታቦተ ጽዮን አረጋግጧል። እንዲያውም መጨረሻ ላይ ታቦተ ጽዮንን ለማየት ፈልጎ አክሱም ጽዮን የጥምቀት ቀን ሄደ። መጽሐፉን ሲዘጋው ካነበባችሁት አሁን ቢያይ አትወጣም፣ ታቦቷ ቢያይ አትወጣም። ጠባቂው ቄሰ ገበዝ ወጡ። አባቴ ታቦቷ እዚህ ውስጥ ነች። አዎ። ሌላ ቦታ ሁሉም ጋር ስትወጣ ለምን አትወጣም እዚህ አለ። አይ አትወጣም። እንዴት ልመን ታዲያ አለ። ብታምን እመን፣ ባታምን የራስህ ጉዳይ። አሁን ፈረንጅ ማሳመን አለብኝ የሚል ሙግት ውስጥ አልገቡም። ምን አለፋቸው? በሩን ዘጉ። በርን መዝጋት ጥሩ ነገር ነው። አሁን ከመናፍቅ ጋር አትከራከር። መናፍቅና ፍሬን የበጠሰ መኪና ካልተጋጨ አይቆምም። አይሰማም፣ ፈጽሞ አይሰማም። ምላስ እንጂ ጆሮ የለው። የራሱን ያቀረሻል፣ ያንተን በፍጹም አይሰማም። እና እንዲያውም ባህታዊ መፍቀሬ፣ አባ መፍቀሬ ሰብ ደሴ ከሄዳችሁ ሙስሊም ክርስቲያኑ ሁሉም የሚወዳቸው መልካም አባት ናቸው እና በጥሩ ነገር ይታወቃሉ። ደሴ ገብርኤልን የእሳቸው ፎቶ ተሽጦ፣ የተሸጠ አባት የተሸጠ ባህታዊ ነው የሚባሉት እና የእሳቸው ፎቶ ተሸጦ ነው ብዙ ሰው ስለሚወዳቸው ቤተክርስቲያን የሰሩት። እንዲያውም አንድ ቀን ሰው ሲሄድ መንገድ ላይ ገበያ አካባቢ ሆነው ስለ ቅዱስ ገብርኤል ሲለምኑ እንደው ቅዱስ ገብርኤል የሰማው አንድ ሙስሊም ነገር ነው መሰለኝ መጥቶ በጣም ይወዳቸዋል። ፀሐይ ላይ አይቆሙ አባቴ፣ እሳቸው እየለመኑ ነው ሳንቲም፣ ፀሐይ ላይ አይቆሙ እና እንደው ምንድን ነው የሚፈልጉት ብሎ 1 2 ሚሊዮን ጻፈ መሰል ቼክ። አዩና ና የደሴ ህዝብ ሁለት ሁለት ብርህን ውሰድ፣ ሂሳቡ ተዘግቷል። እግዚአብሔር ዘጋው፣ ቅዱስ ገብርኤል ራሱ ማለት ነው። እና እኒህ አባት፣ እኒህ መልካም አባት አንድ ቀን መንገድ ላይ ታክሲ ሲጠብቁ አንድ ፓስተር መጣ እና ይግቡ ልሸኝዎት አላቸው። እሱ አውቋቸዋል፣ እሳቸው አላወቁትም። በስም ብቻ ነው የሚያውቁት፣ በአካል አያውቁትም። ኋላ ገቢና ገባ። ገቢና ገብተው ሲሄዱ አባታችን አላቸው፣ ማርያም ታማልዳለች አላቸው። ታዲያ የበሪሁን እናት ናት ወይ የምታማልደው? እሱ እንደሆነ አላወቁም። እሳቸው እኮ እሱ በስም ብቻ ነው የሚያውቁት። እኔ እኮ ነኝ አለ። አንተ ነህ? አዎ። በል ያገኘኸኝ ቦታ መልሰኝ፣ አንተማ አሸኘኝም አለ። ጥቂት ከቀጠለ ንግግር መቀጠሉ ነዋ። እና መጀመሪያውኑ ጆሮ አትስጡ፣ ጆሮ አትስጡ። በቃ አይሆንም፣ አይሆንም። በቃ ማርያም አታማልድም፣ አታማልድም፣ በቃ አታማልድም፣ ቀጥል አታማልድም። ታማልዳለች የሚል ጥቅስ አምጣ ካለ አታማልድም የሚል ጥቅስ ስጠኝ እስኪ አንተ። የቱ ላይ ነው ታዲያ? እነ እንትና ናቸው በካራቴና በቴስታ የሚያማልዱት፣ በካልቾ የሚያማልዱት፣ በጠረባ እየመቱ የሚያማልዱት እነ እንትና ናቸው እንደዚህ ተብሎ ተጽፏል። እዛው መመለስ ነው ያለብን። ጌታን ተቀበል አለው አንዱ። አንድ እናትን አላቸው እና እሱ ይቀበለኝ እንጂ እኔ በምን አቅሜ ነው የምቀበለው? እና ሰው በሩን ዘግቶ ነው የሚያሸንፈው። እና እመቤታችን ቅድስት ድንግል ማርያምን ታቦተ ጽዮንን ልያት ሲል አይ የለም ላሳየ ውስጥ አልገቡም። ዛፍን መደበቅ ሲያምር ጫካ መሃል ደብቀው የሚለውን ብሂል ኢትዮጵያውያን ተጠቅመውበታል። ያ ባይሆንማ ታቦተ ጽዮንን በብዙ ሺህ ታቦቶች መሃል ባልደበቋት ነበረ። እኔ ግን ኢትዮጵያ እንዳለች ነው የሚሰማኝ ብሎ ሄደ። አሁን ዕድሜ ጠገብ ጽላቶች የሚሰረቁት የሚዘረፉት ታቦተ ጽዮንን ከመፈለግ ጋር የተያያዘ እንደሆነ፣ እንዲሁም በመናፍቃን በኩል ታቦት አያስፈልግም ተሽሯል እያሉ የሚሰብኩት አያስፈልገንም ብለን ለእስራኤል እንድንሰጣት የሚደረግ ዘመቻ ነው። እና የሚገርማችሁ ነገር፣ የሚደንቀው ነገር ሶስተኛው ቤተ መቅደስ እስካሁን አልተሰራም፣ ፈርሷል ማለት ነው። ታዲያ በቤተ መቅደስ በኩል ይህ በር ተዘግቶ ይኖራል አለኝ ይላል ነብዩ። ተዘግቶ ይኖራል ያለው ቤተ መቅደስ ሕንፃውን አይደለም፣ የእመቤታችን የቅድስት ድንግል ማርያም ድንግልና ነው።
ልዑል እግዚአብሔር ገብቶበታልና ለዘላለም ተዘግቶ ይኖራል። አንዳንዶች እመቤታችን ከኢየሱስ ውጭ ልጆች አሏት ይላሉ። ክብር ግባት፣ እነሱም ልቦና ይስጣቸው። ሲጀመር እናቴ መውለድ ወልዳ ቢሆን ወለደች፣ በቃ ኃጢአት ነው እንደ መውለድ? እግዚአብሔር እኮ ነው ብዙ ተባዙ ምድርን ሙሏት ያለው። መውለድ ኃጢአት አይደለም፣ ልንገርህ መጀመሪያ። ነገር ግን አልሆነም፣ ያልሆነን ሆነ አይባልም። ቀዳማዊ ኃይለ ሥላሴ ካቴድራል ሥላሴ ስትሄዱ የተቀመጡበት ወንበር እስካሁን ድረስ ሰው አይቀመጥበትም። አባት አክባሪ ነው የኢትዮጵያ ሕዝብ። የምድር ነገስታት የተቀመጡበት ወንበር ይሄን ያህል ከተከበረ፣ የነገስታት ንጉሥ ቸሩ መድኃኔዓለም የተቀመጠበት ዙፋን የድንግል ማኅፀን ላይ ማን ነው ደፋሩ ሊቀመጥ የሚችለው? እግዚአብሔር ዙፋኑን አያስደፍርም፣ አያስነካም። ልንገራችሁ፣ እግዚአብሔር በአምልኮቱ ቀናተኛ ነው። ቅዱስ ጭካኔ እግዚአብሔር ይጨክናል። ማን ነው በሥላሴ ዙፋን በመለኮት ዙፋን ሊቀመጥ የሚዳዳው የሚቃጣው ሊቀሰፍ ካላለ በቀር? ሁለተኛ ዮሴፍ ጻድቅ ነው አይደል እንዴ? ማቴዎስ 1:25 ላይ ጻድቁ ዮሴፍ ጻድቅ ነው። ጻድቅ ከሆነ የአምላክ እናት መሆኗን እያወቀ፣ ፈጣሪን እንደወለደች እያወቀ የሥላሴን ዙፋን የሚዳፈር ይመስላችኋል? ዮሴፍ ያውቃል። ዮሴፍ ለእግዚአብሔር ቅርብ ነው። ሁሉ ነገር የተገለጠለት ነው። ቅዱስ ነው። ስለዚህ ይህንን አያደርግም። ሁለተኛ የሚገርመውና የሚደንቀው ነገር ድንግል ማርያም ከኢየሱስ ክርስቶስ ውጪ የዓለምን ንጉሥ ፈጣሪን ወልዳ፣ ፈጣሪ እኮ ልጇ ሆኗል። ከፈጣሪ ወዲያ ምን ልጅ ያስፈልጋል? አምላክን ከወለደች ለምንድን ነው እነ እንትናን የምትወልደው? በቃ እነ ንጉሱን፣ እነ ታምሩን፣ እነ ሸምሱን፣ እነ እንትና አያስፈልግም። አንድ ልጇ በቂ ነው። አንድ ልጇ የአባቱ የዳዊትን ዙፋን ይሰጠዋል እኮ ነው ያለው ቅዱስ ገብርኤል። የአባቱ የዳዊትን ዙፋን ይሰጠዋል። የዳዊት ልጅ ነው የሚባለው። ስጋ ማርያምን ከማርያም ስጋን ይነሳል፣ ደምን ይነሳል፣ ነፍስን ይነሳል። ስጋችን ተዋርዶ ነበር፣ መንፈሳችን ወድቆ ነበር፣ በነፍሳችን በቆሸን ነበር። ስለዚህ የአባቱን የዳዊትን ዙፋን ይሰጠዋል። ኢየሱስ የዳዊት ልጅ ነው። የዳዊት ልጅ ነው ማለት ዳዊት የወላድ መካን ነው። ወልዶ ልጅ አልወጣለትም። የሚገርመው በጣም አምኖን እህቱን ሲደፍር፣ አቤሴሎም ደግሞ እህቴ ተደፈረች ብሎ አምኖንን ሲገድል፣ አቤሴሎም አባቱን ከቤተ መንግስት ሲያሰድድ፣ አባቱ ከተኛው ጋራ የአባቱን አካል በአደባባይ ድንኳን ደክኖ በአኪጦፌል ምክር ሲደፍር፣ በእውነት ዳዊት የወላድ መካን ነው። ስለዚህ ክርስቶስ ወልደው የወላድ መካን ለሆኑም ተስፋ ነው። ሁለተኛ ላልወለዱ ልጅ ላልተሰጣቸውም ተስፋ ነው። እግዚአብሔር ስንት ወለድክ ሳይሆን ምን ሰራህ የሚል አምላክ ስለሆነ ማለት ነው። ስለዚህ ድንግል ማርያም ከኢየሱስ ክርስቶስ ልጅነት ውጭ ሌላ የሚያምራት አይደለችም። በማርቆስ ወንጌል ምዕራፍ 6 ላይ ይህ አሉ ይላል፣ ይህ የጸራቢው የዮሴፍ ልጅ አይደለም? ወንድሞቹስ በእኛ ዘንድ አይደሉምን? ስምዖንና ዮሳ እና ያዕቆብስ አይደሉምን? ብለው ተናገሩ። እንዲህም በማለታቸው ተሰናከሉ ይላል ማርቆስ 6 ቁጥር 1። በዚህም ምክንያት ነቢይ በገዛ አገሩ አይከብርም ብሎ ተአምር ማድረግ አልፈለገም፣ ጥሏቸው ሄደ ይላል። ታዲያ አይሁድ በተሰናከሉበት ለስጋዊ አባቱ እሱ ወልደ አብ ወልደ ማርያም ነው። ቅድመ ዓለም ከአባት ያለ እናት ተወልዷል። ድኅረ ዓለም ከእናት ያለ አባት ተወልዷል። ቤተልሔም የመገለጡ ስፍራ እንጂ የመገኛው ስፍራ አይደለም። ስለዚህ ክርስቶስን የሥጋ አባት አበጅተውለት ከመንፈስ ቅዱስ የተወለደውን እርሱን እንደ ፍጡር እያዩት ነው። ሁለተኛ ወንድሞች እያሉ ነው። ተሰናከሉ ይላል። ታዲያ አይሁድ ጠላት በተሰናከለበት እኛ ለምን እንሰናከላለን? ጠላት በወደቀበት ጌታ እነሱን ጥሎ ሄደ። ጎሽ ደግ አደረጋችሁ ብሎ እነሱ ጋር አልሰነበተም። ጌታ ጥሏቸው ነው ሄደው። ዛሬም ያመለካከት ያላቸውን ኢየሱስ ክርስቶስ ጥሏቸው ይሄዳል። ስለዚህ እመቤታችን ቅድስት ድንግል ማርያም ከፈጣሪው ከኢየሱስ ክርስቶስ ውጪ ተቀዳሚ ተከታይ የሌለው አንድ ልጇ ኢየሱስ ክርስቶስ ብቻ ነው። እርሷም በድንግልና ጸንሳ በድንግልና ወልዳ ከወለደችም በኋላ በድንግልና እንደ ወትሮው ኖራለች። ክብር ለእመቤታችን። ሁለተኛ በሆዷ ከተማ የሆነው ነገር ከባድ ነው። ልብ በሉ። በሆዷ ከተማ የሆነው ስናስብ ከአእምሮ በላይ ነው። በእመቤታችን ላይ ነው። እንዴ ንጉሥ ከሰማይ ሲመጣ ብቻውን አይመጣም። ሰራዊቱን ይዞ ነው የሚመጣው። ያለ ወንድ ዘር በማህፀኗ የዕለት ጽንስ ሆኖ ተጸንሷል። ልዑል ይሁንልኝ ይደረግልኝ ብላ ስትናገር አካላዊ ቃል እግዚአብሔር ወልድ በተለየ አካሉ እንደ ዓይን ጥቅሻ የዕለት ጽንስ ሆኖ ተጸንሷል በማህፀኗ። ንጉሱ ዙፋኑን ዘርግቶ ሲቀመጥ የሚገርም እኮ፣ ዙፋኑን ዘርግቶ ሲቀመጥ እነማን ስንት ሰዓት እንደመጡ፣ ምን አይነት ምስጋና እንደቀረበ፣ ሚካኤል ስንት ሰዓት እንደመጣ፣ ምን አይነት መመሪያ እንደተቀበለ፣ ገብርኤል ስንት ሰዓት እንደመጣ፣ ሰማያውያን መላእክት እሳታውያኑ ምን እንዳደረጉ፣ ምን ሲደረግ እንደነበረ ቅዱስ ያሬድ ድንግል ወደ ሆዷ ራሷን ዝቅ አድርጋ ምስጋና ትሰማ ነበር። አሁን ልብ በሉ፣ ልዑሉ በማህፀኗ ዙፋኑን ዘርግቶ ሲቀመጥ እኛ የማናውቀው ድንግል ማርያም ብቻ የምታውቀው ከባድ ምስጢር አለ። ኢሳይያስ 6 ላይ ሱራፌል ይላል ሁለት ክንፋቸውን በእግዚአብሔር ፊት ፊታቸውን ሸፈኗል። በሁለት ክንፍ እግራቸውን ሸፈኑ፣ በሁለት በረሩ። ለምን? እሳተ መለኮት እንዳያቃጥላቸው። እሳታውያኑ እንኳን ሊያዩት ሊቀርቡት ሊነኩት ያልተቻላቸውን እሳት እመቤታችን ድንግል ማርያም በሆዷ ከተማ ማህፀኗን ዙፋን አድርጎ ቁጭ አለ። እንዴት አላቃጠላትም? ይሄ ተአምር ነው። ይሄ ከአእምሮ በላይ ነው። በእውነት የአምላክ እናት ትሆኛለሽ ስትባል ሲነገራት እንዴ እንዴት ነው ይሄን ነገር የምንረዳው? የሚገርመው እመቤታችን ብቻ የምታውቀው የዓለም ፍጥረት ማንም የማያውቀው አንድ ከባድ ነገር ታውቃለች። በዚህ ብቻ እመቤታችን ክብር ይገባታል። በዚህ ብቻ ከማንም ትበልጣለች። ሶስተኛ፣ እመቤታችን የሚገርመው ትህትናዋ ነው። አምላክ ከሰማይ ቅዱስ ገብርኤል መጥቶ ወንድ ልጅ ትወልጃለሽ፣ አንቺ አምላክ እናት ትሆኛለሽ ሲላት እነሆ ገረዱ እንደ ቃል ይሁንልኝ አለች። እነሆ ምን አለች? ኦይ የአምላክ እናት ትሆኛለሽ ተብላ ገረዱ ማን ነው እንዲህ የሚል? አንድ የቀበሌ ሊቀመንበር እናት ሆነሻል የሚባል ጉራ ያስቀምጣል እንዴ? ኧረ ልጄ እኮ እንዲህ ሆነ፣ ልጄ እኮ እንዲህ ሆነ ነው የምንለው። እሷ የአምላክ እናት ነሽ የተባለች እነሆ ምን አለች? ገረዱ አለች። እንዴት የሚገርም ነው። ቆይ እኛ መንገድ ላይ አንድ ጊዜ ሙሽሮች ወዴት እዚህ ወደዚህ ወደ ዱከም መስመር ነው የባቡር ሐዲድ ባለበት ባልና ሚስት ሰርግ ተጋብተው ባለበት ጠቅላይ ሚኒስቴሩ ከሆነ ሀገር መሪ ጋር እዛ ተገናኙ። ሙሽራዋ ደነገጠች። ባሏን ሁሉ የረሳችው ይመስለኝ ልቧ ወይ ወይ በቃ የት እንዳለች ልብ በሉ። የምድር መሪ ሽሙን አግኝታ እናንተ መሪውን ማግኘት አይደለም ቤተ መንግስት መግባት ደስ አይላችሁ? ቤተ መንግስት ስትገቡ ደስ አይላችሁ? መቼ ነው ቤተ መንግስት የምገባው? ምንድን ነው የሚበሉት? ምንድን ነው የሚጠጡት? ምን እያደረጉ ይሆን? እንደው አንድ ቀን በገባ ብላችሁ አታውቁም? እንደ አማራ ነው የሚቀረው አይደለም ነገሩ። ባለፈው ጊዜ እንኳን አንድ እናት በጠቅላይ ሚኒስትር መለስ ሞት እንደው ለለቅሶ ሳይሆን ሊያዩ ነው የገቡ ቤተ መንግስት። ኧረ እንደው መድኃኒዓለም እየተመስገን ለጠቅላይ ሚኒስትሩ ሞት ቤተ መንግስት አስገባኝ። ደግሞ በማን ሞት ነው ሸራተን የምታስገባኝ? የሰው ሰው በቃ እዛ እንኳ ለበለሱ ስለገባ ይገረማል። የነገስታት ቤት፣ የንጉስ ቤት፣ የመሪዎች ቤት ተብሎ እመቤታችን የመሪው ቤት አይደለም የገባችው።
የንጉሱ ቤት አይደለም የገባቸው። ንጉሱ ነው ወደ ማህፀኗ የገባው። ንጉሱ ነው በማህፀኗ የተጸነሰው። እመቤታችን መሪውን ለአንድ ደቂቃ ለአንድ ሰዓት ጨብጣ surprise ተደርገው ደስተኛ እንደሚሆኑ ሰልፊ ፎቶ፣ ውይ ምን አይነት ቀን ነው፣ ቶሎ አንሺ፣ ቶሎ አንሳኝ ብለው እንደሚገረሙት በዝነኞች እንደሚደነቁት አይደለም። ታዋቂ ሰው አግኝተው ፎቶ ተነስተው እንደሚፖስቱት አይደለም። እመቤታችን ታዋቂውን ሳይሆን ሁሉን አዋቂውን እውቀተ ባህሪ የሆነውን ኢየሱስ ክርስቶስን ነው እናት ሆና የጸነሰችው። የእሱ እናት ነች ተባለች። እመቤታችን ቅድስት ድንግል ማርያም አረፍተ ዘመን የሚገታው፣ ጊዜ የሚሽረው፣ ሟች ፈራሽ በስባሽ ሆኖ ለመሻር የሚቸኩለውን የምድር ንጉሥ አይደለም እሷ ትወልጃለሽ የተባለችው፣ የነገሥታት ንጉሥ የጌቶች ጌታ ቸሩ መድኃኔዓለምን ነው እናቱ ትሆኛለሽ የተባለችው፣ እሱን ትወልጃለሽ የተባለችው። ማን ነው በዚህ ደረጃ የአምላክ እናት ትሆኛለሽ? የፈጣሪ እናት፣ ሀያውን ዓለማት የፈጠረ ፈጥሮም የሚያኖረውን እግዚአብሔር ትወልጃለሽ ስትባል እነሆ ገረዱ አለች። እግዚአብሔርም በትህትናዋ ነው የመረጣት እንጂ የቤተ መንግሥት ሴት ወይዛዝርት አሉ እኮ፣ በሀብት በስም በዝና በደም ግባት አሉ። ነገር ግን ትህትና ዙሪያን ሳይሆን የልብን ክብረት ያያል፣ ውስጥን ያያል። ትህትና እኔ ባዶ ነኝ ነው። ትዕቢት እኔ ሙሉ ነኝ ነው። ሙሉ ነኝ ካልክ የቱ ጋር ይጨምርልሃል። ባዶ ነኝ ስትል ግን ይጨምርልሃል። እመቤታችን አይገባኝም ስትል የአምላክ እናት ሆነች። የቀደመችው ሔዋን ይገባኛል ስትል አምላክነትን ስትሻ ሞትን ወደ ራሷ አመጣች። ትዕቢት በመዝገበ ቃላትና በሰዋሰዋዊ ፍቻ አይደለም የሚተረጎመው። ትዕቢት በተግባሩ መልአክን ሰይጣን ሲያደርግ፣ አዳምን ባሪያ ሲያደርግ ነው ትዕቢት የሚታወቀው። ስለዚህ ትዕቢት የሰውን ልጅ ይጥለዋል። ትህትና እግዚአብሔር ይላል፣ ትዕቢት እኔ ይላል። ትህትና ጸጋን ይጠብቃል፣ ጸጋን ይጨምራል። ውድ ምግቦች በርካሽ ጨው ይጣፍጣሉ። ውድ ጸጋዎች በትህትና ነው የሚጣፍጡት። በብሉይ ኪዳን ውድ ንዋየ ቅድሳት በርካሽ ድንኳን ውስጥ ነበሩ። ዛሬ መንግስት ቢያገኘው ባንክ አድርጎ በወታደር ያስጠብቀዋል ቆልፎ። እነዛ ውድ ነገሮች ግን በድንኳን ውስጥ ነበሩ። ውድ የሆኑ ጸጋዎችን ሟች ፈራሽ በስባሽ በሆነው በሰዎች ውስጥ ያስቀምጣል እግዚአብሔር ማለት ነው። ይህ ጸጋ ስናከብረው እግዚአብሔር ነው ይህን አደረገ ስንል ይጨመርልናል። እመቤታችን ቅድስት ድንግል ማርያም ትህትናዋ በእውነት የሚገርም የሚማርክ ልዑሉን የማረከ ዓለምን ያስደነቀ ትህትና ነው። የፈጣሪ እናት ነሽ፣ የእግዚአብሔር እናት ነሽ። አምላክ ሰው ሊሆን ሰውም አምላክ ሊሆን ላይ መሄድ አንችልም፣ ታች ድረስ መጣ። አፈር ነህና ወደ አፈር ትመለሳለህ የተባለ የሰው ልጅ ከእመቤታችን ከቅድስት ድንግል ማርያም አምላክ ሥጋን ነስቶ ሰው ሲሆን በታላቅ ኃይልና በታላቅ ሥልጣን ሞትን የቀጠቀጠ ዲያብሎስን ድል ያደረገ በአብ ቀኝ በዘባነ ኪሩብ በታላቅ ኃይልና በታላቅ ሥልጣን በመለኮታዊ የፍርድ ወንበር የተቀመጠ ሆነ። ዛሬ ወደ ላይ ስናይ ሰው አምላክ ሆኖ ከብሮ እናየዋለን። በእመቤታችን በቅድስት ድንግል ማርያም በኩል አምላካችን ይህን ስላደረገልን ክብር ምስጋና ለስሙ ይሁን። ስለዚህ እመቤታችን ትህትናዋ የሚገርም ነው። አሁን እኛ ትልልቆችን አክብረን ትሁት ነኝ እንላለን። አይደለም። እመቤታችን እና ልጇን ስታዩ የልጇ ሕይወት አሳ ወጋሪ፣ ልብስ ሰሪ፣ ወፍጮ ቆጣሪ፣ መንቀላጣቢ የተባሉት የገሊላ ገበሬዎችን ዝቅ ብሎ እግር አጠበ። አምላክ እግር ከያዘ እኛም ከእግር ያነሰ እንፈልግ። ትሁት ነኝ ትሁት ነኝ ማለት በራሱ ትዕቢት ነው። ሰዎች ትሁት እንዲሉን ፈልገን ነው። የወገብ መጎንበስ፣ ሰውን ማቀፍ የትህትና መገለጫ ቢሆንም ትህትና ግን ሊሆን አይችልም። አንዳንዴ ጎንበስ የምንለው ጠልፈን ለመጣል ነው። ከላይ ከላይ ብቻ ትህትና የምንወዛው ነው። ቫዝሊን ብንቀባ ለጊዜው ያብለጨልጫል፣ ቆይቶ ይጠፋል። አቮካዶ ከመቀባት አቮካዶ መብላት ጥሩ ነው። እርጎ ከመቀባት እርጎ መጠጣት ጥሩ ነው። የበሉት ሲወዛ ደስ ይላል። ትህትናም ከመኖር ውስጥ የሚወጣ ሕይወት እንጂ የምናስመስለው አይደለም። እመቤታችን ትህትናዋ ልዩ ነው። ለዚህ ነው አምላክ በከፍተኛ ሁኔታ ልዑል በእሷ የተማረከው። ይህንን ሕይወት ለሁላችንም እግዚአብሔር ይስጠን። ሌላው እመቤታችን የሚገርመው ቅዱስ ገብርኤል ምን አለ? አራተኛ ጸጋን የተመላ እመቤታችን ይህ ቀረብሽ የምትባል አይደለችም። ጸጋን የተመላሽ ቅድስት ሆይ ምን ይበልሽ? አሁን የኔ ጸጋ ምንድን ነው? መስበክ። የሊቀ ልሳናት ቸርነት ጸጋ ምንድን ነው? መዘመር። የመጋቢ ሃይማኖት ምንድን ነው? መስበክ። የነ ቢንያም ጸጋ ምንድን ነው? መቅረጽ፣ edit ማድረግ። የነ አሸናፊ ጸጋ ምንድን ነው? ማስተባበር። የሌላ ሌላ ጸጋ እንግዲህ አሁን እኔ እዘምራለሁ፣ እሰብካለሁ፣ ሁለት ጸጋ አለ ይበል። ሁለት ነገር አለኝ፣ ብዙ ነው። ግን ድውይ መፈወስ አልችልም። ራእይ ማየት፣ ትንቢት መናገር አልችልም። የተደበቀውን ነገር ማወቅ አልችልም። የተለያዩ ተአምራቶችን ጸጋው አልተሰጠኝም። የመምከር የሆነ ነገር የማድረግ። እመቤታችን ቅድስት ድንግል ማርያም ግን ይሄ ቀረብሽ የማይባል ሙሉ ጸጋን እግዚአብሔር ሰጥቷታል። ስለዚህ ክብር ይግባት። አምስተኛ የእመቤታችን አስገራሚ ነገር ታዛዥነቷ ምኗ? አቤት ይሁንልኝ ይሁንልኝ። የመጀመሪያዋ ሴት ሔዋን ባለመታዘዝ ሞትን ስታመጣ፣ እመቤታችን ቅድስት ድንግል ማርያም ግን በመታዘዝ ሕይወትን ወደ ዓለም አመጣች። ስለዚህ ድንግል ማርያም በታዛዥነቷ የቀደመችው ሴት ሰይጣንን ሰምታ በዓለም ዕዳ በደል ሞትን ስታመጣ፣ እመቤታችን ድንግል ማርያም ግን መልአኩ ቅዱስ ገብርኤልን ሰምታ ሕይወት ወደ ዓለም እንዲመጣ አደረገች። ስለዚህ ታዛዥነት ከመስዋዕት ይበልጣልና እመቤታችን ታዛዥነቷ ሕይወትን ለዓለም አምጥቷል። ክብር ለስሟ ይሁን። ስድስተኛ የነፃነት አጠቃቀሟ የሚገርም ነው። ሉቃስ 1 ላይ ነፃነት ማለት መብትን ተጠቅሞ ከሞት ይልቅ ሕይወትን መምረጥ አይደለም። ነፃነት ማለት መብትን ተጠቅሞ ነፃ ፈቃድን ተጠቅሞ ከሞት ይልቅ ሕይወትን መምረጥ ነው። እግዚአብሔር በዓለም ላይ ማለት ነው በኃይል ምንም አያደርግም። አንዳንድ ሹሞች ሲሾሙ ማድረግ ስለቻሉ ብቻ ምን ያመጣል ብለው እንደሚያደርጉት አምባገነን መሪ አይደለም እግዚአብሔር። እግዚአብሔር አንኳኩቶ የሚገባ እንጂ በርግዶ የሚገባ አምላክ አይደለም። ልብ በሉ። ከእመቤታችን ከቅድስት ድንግል ማርያም ዝም ብሎ ተጠንሶ በማህፀኗ እኮ በቃ አምላክ ላይ ቅዱስ ገብርኤልም ሳይሄድ እንደዚህ ሳይሰብካት ሳይነግራት ሳያስረዳት ዝም ብሎ በማህፀኗ ሰው መሆን ይችላል አይችልም? አሁን ዝም ብሎ ሰው ሆኖ ብታየው ወንድ ጋር እንዳልሄደች ታውቀዋለህ። ጽንሱ በማህፀኗ ሽሉ ሲገላበጥ ብታየው አትደነግጥም? ችግር አይፈጠርም? አምላካችን ማድረግ ስለቻለ ብቻ አያደርግም። ሲያድን እንኳን አስፈቅዶ ነው። ልትድን ትወዳለህ ወይ ብሎ። ለምን? ዮሐንስ 5 ላይ 38 ዓመት የተኛው ሰው ልትድን ትወዳለህ ብሎ ማስፈቀድ ምን አስፈለገ? ልትድን ትወዳለህ? ምክንያቱም የሰው ጸባይ አይታወቅም። ምናልባት 38 ዓመት ሙሉ በዚህ ሕይወት ቆይቼ ልመናው ተስማምቶኝ በቃ ስራ አድርጌዋለሁ። ሁለት ከእንግዲህ ድኜ ምን ላደርግ ነው? 38 ዓመት አላልከው? ከእንግዲህ ድኜ አሁን ተምሬ ወደ ሌላ ልገባ፣ ኧረ በዚሁ ልቀጥል ብሎ ተስፋ ቆርጦ ሊሆን ይችላል። ስለዚህ እኔ አልፈልግም፣ ይሄ ተስማምቶኛል የሚል ነገር ሊኖር ስለሚችል አስፈቅዶ ነው ክርስቶስ ያዳነው። ዛሬ በኃይል ቢሆን ይሄ ስፍራ ሰማዩ ምድሩም ይጠብ ነበር ኢትዮጵያ። ግን እግዚአብሔር በፍቅር ነው የሚጠራው። እናንተም በፍቅር ነው የመጣችሁት። የፍቅር አምላክ ነው። እግዚአብሔር ሳይታገል የሚጥል ሳያቆስል የሚማርክ።
የፍቅር አምላክ ነው። አንዲት ልጅ ክርስቲያን ናት። ከጎረቤቷ ጋር ስትጫወት የእኛ አምላክ አለቻት፣ በሩን ያንኳኳል፣ ስዕሉ ላይ አምላካችን ያንኳኳል በራችን ላይ። አሁን ሄደች። የእናንተ አምላክ ግን ለምንድን ነው የማያንኳኳው አለቻት። ማታምነው ልጅቷ እየሮጠች እማዬ የእነንትና አምላክ ያንኳኳል በራቸውን ይቀሰቅሳል፣ የእኛ ለምንድን ነው አንድ ቀን የማያንኳኳው አለቻት። ምን ሆነሽብኝ መጣሽ አንቺ ተረገምሽ አርፈሽ ግቢ አለቻት። ከዛ ሄዳ እናቷን ስትጠይቅ ለምንድን ነው የሚያንኳኳው የእናንተ አምላክ አለች። ሰማሽ አልሰማሽ? የእኛ አምላክ የሚያንኳኳው ክፈቱልኝ ብሎ በፍቅር ሊገባ ነው። የእናንተ የማያንኳኳው በኃይል በርግዶ ሊገባ ነው። እግዚአብሔር በኃይል የሚገባ አምላክ አይደለም፣ በፍቅር ነው። ሰይፍን የሚያነሱ በሰይፍ ይጠፋሉ ነው ያለው። መግደል የሚችለው አምላክ ሊሞት ነው የመጣው። ፀሐይ ጋር ብንሄድ እንቀልጣለን። ፀሐይ እዚህ ድረስ መጥታ ነው ያሞቀችን። አምላካችን በኃይሉ በመለኮቱ በግርማው ያየው የለም። በፍቅሩ ፀሐይ ነው ወደዚህ ዓለም መጥቶ ያሞቀ። መግደል የሚችለው ሊሞት መምጣቱ ነው። ኃይልም ፍቅርም አለው። ኃይሉ ሩቅነት፣ ፍቅሩም እኩያነት አይደለም። እግዚአብሔር በፍቅር ነው የሰው ልጅ በኃይል አይደለም። ጠዋት ላይ ፀሐይ ስትወጣ በለስላሳው ትወጣለች። ቀስ ብላ ጨርቅን ታስወልቅና ታራቁታለች። የመድኃኒዓለም ፍቅርም በኃይል አይደለም። ቀስ እያለ ፍቅሩ ወደ ልብ ሲገባ ራስህን ማንነትህን ግልጽ አድርገህ እንድትሰጠው ያደርግሃል። እና እመቤታችን እናታችን ቅድስት ድንግል ማርያም ከእሷ የምንረዳው የምንማረው ትልቁ ነገር ምንድን ነው ስንል ነፃነት አጠቃቀም። የመጀመሪያዋ ሴት ነፃነቷ ሞት ለመምረጥ ነው የተጠቀመችው። ይችኛዋ ሴት ድንግል ማርያም ደግሞ ሕይወትን ወደ ዓለም የሚገባ ኢየሱስ ክርስቶስን ለመውለድ የሕይወት ውሃ ለዓለም እንዲሰጥ መረጠች። እኛም ነፃ ፈቃዳችንን ተጠቅመን መልካም የሆነ እንድንመርጥ እግዚአብሔር ይርዳን። ስድስተኛ፣ ሰባተኛ ከእመቤታችን የምንማረው አስገራሚ ነገር ምስጢር ጠባቂነት ነው። ሉቃስ 2:41 ላይ በቤተ መቅደስ ኢየሱስ ክርስቶስን ካገኙት በኋላ በሊቃውንት መሃል ሆኖ ሲጠይቅ ነገሮችን የሚረዳበትን መንገድ አይተው እየፈለግህ ነበረ ብለው ነግረውታል። በአባቴ ቤት እሆን ዘንድ ይገባኛል ብሎ አስረድቷቸዋል። ታሪኩን አንብቡ። ድንግል ማርያም ግን ይላል እየታዘዛ ታደገ፣ በልቧም ይላል ትጠብቀው ነበረ። በልቧ ወደፊት የሚሆነውን ነገር በቀራንዮ አደባባይ የሕይወት እንጀራ ኢየሱስ ክርስቶስ ራሱን እንደሚሰጥ፣ ዓለምን እንዴት እንደሚያድን በልቧ ትጠብቀው ነበረ። አያችሁ፣ የአምላክ እናት ሆና ቅዱስ ገብርኤል አብስሯት አምላክን ወልዳ፣ እሷ ግን ወደፊት የሚሆነውን መዳን በሰው ልጆች ላይ የሚደረገውን ትጠብቀው ነበረ። ዛሬ የአምላክ እናትነትን ምስጢር፣ በሆዷ የሆነውን፣ ከዛ በኋላ 30 ዘመን የሆነውን ያንን ሁሉ ነገር በምን ጠብቀው ነበር? በልቧ። በዓለም ላይ ትልቁ ጸጋ ምስጢር መጠበቅ ነው። ምስጢር፣ መሪዎች፣ ነገስታት ለሁሉም ነገር የሚመርጡት የመጀመሪያ መስፈርታቸው ምስጢር ጠባቂነት ነው። መርዶክዮስ አስቴርን ወገንሽ ማን እንደሆነ አትናገሪ፣ ዘረኝነትን ያስፋፋል፣ ያስጠጋሻል፣ ያስጠቃሻል። ምስጢር ጠብቃ ነው የኖረችው። ትልቁ የሰው ልጅ ውበት ምንድን ነው? ምስጢር ምን ማለት? አቤት፣ ዛሬ እኛ ምስጢር እንጠብቃለን እ ምን መጠበቅ? የማንን ምስጢር? አንደኛ የራሳችሁ መዝረክረክ ያስፈልጋል። ሁለተኛ የማንን? የሰዎች ምስጢር፣ የቤተ ክርስቲያን ምስጢር፣ የካህናት ምስጢር፣ የጓደኛ ምስጢር፣ የቤተሰብ ምስጢር። ምስጢርን መደበቅ መጠበቅ። አንዳንድ ሰው ምስጢር መጠበቅ አይችልም። ዝም ብሎ ቀዳዳ ነው ይባላል። ከነገራችሁትም አትንገር ብላችሁ አትንገር ብሎ ይነግርላችኋል። እናንተ ያልቻላችሁትን እሱ እንዴት ቻለው? አንዱ አንዱን ነገረውና እንደ ዱባ ተተርትሬ ነው የምሞተው፣ ነግሬሃለሁ አልቻልኩም። እና ምስጢር መጠበቅ ግን ለሰው ልጅ ትልቁ ነገር ለምን መሰለህ? የሰውን ምስጢር ሲጠብቅ ስታዩ የኔንም ይጠብቃል ብላችሁ ታምናላችሁ። ሰውየው ሚስቴ ምስጢር ትጠብቃለች ወይስ አትጠብቅም? ልፈትናት፣ እንደው ምን አይነት ሴት ናት አለ። መቼም ተፈትኖ ነው የፈተነው። ባይፈተን አይፈትንም ነበር። ስንፈተን እንፈተናለን። ስንፈትን እየተፈትነናል እኛ መጀመሪያ። እና ሚስቱን ምን አላት? እኔ እኮ ያልነገርኩሽ ጉድ አለ አላት። ምን? እንደው በየቀኑ በየሌሊቱ አንዳንድ እንቁላል እየጣልኩ ነው ማድረው። እራከርካ ባሌ አይደለ ለማንም አልናገርም። እንኳን ነገርከኝ፣ ብቻህን ታፍነህ ምን ገደለ? እስኪነጋ ግን እንዴት ተቸኮለች። ትዬ ሻሼ ጋር ሄዳ እኔ ከሰው ጋር ያለው መስሏችኋል? ከዶሮ ጋር ነው ያለሁት እኮ። ባሌ እኮ እንቁላል ይጣል ያድራል። ያቺ ደግሞ ሄደችና ለሌላው፣ ያቺ ለሌላው፣ ያቺ ለሌላው፣ ያቺ ለሌላው። አንድ ቀን ከስራ ሲገባ ጓደኛው አገኘው። ሰው መስለኝ ወዳጄ፣ ምን ነው ዶሮ ነህ አሉ። 10 10 እንቁላል ጥላለህ አሉ። ከኛ ከወጣ ወሬ እንዴት እንደሚሄድ አታውቁም። አንተ አንዳንድ ጊዜ ጉድጓድ ቆፍሮ ለጉድጓድ መናገር ይሻላል። በእርግጥ ሰው የተቃጠለውን ያወጣል፣ እንዲተነፍስ ሆኖ ነው የተፈጠረው። ግን ትልቁ የሰው ልጅ ጸጋ ምስጢር ጠባቂነት ነው። ሔዋንን የገደላት ምንድን ነው? ምስጢር አለመጠበቅ እኮ ነው። ማን ጋር ሄደች? እግዚአብሔር ምን አላችሁ ሲላት እኮ ለሰይጣን ምንድን ነው ያለችው? የእግዚአብሔር ያላትን በሙሉ ዘረገፈችዋ። የገነት ዛፎችን ሁሉ ብሉ ብሎናል፣ አንዷን ግን ከለከለን አለች። አያችሁ፣ ምስጢር አልጠበቀችም። እግዚአብሔርን ለማማት ከሰይጣን ጋር ወዳጅነት ጀመረች። ሲባል እሱም ማንበብ ነው የምንወደው። እገሌ ተዋረደ ሲባል